ወይስ አማራ ብለህ ትድን ነው? ምረጥ። ከዚህ
እዚያም ካላደረገ አማራ ለጥቃት ይጋለጣል።
መሪዎችህን አናት አናታቸውን ብለህ እርስ በርስ አራኩተህ ስም አጥፍተህ ሰድበህ አታጋይ አጥተህ አንተም ለእናት ሳትታገል አንተም ለእህት ሳትታገል የሚታገለውን መሪ አዋርደህና ሰድበህ ዘመዶችህን ታስጨርስ ወይስ አይዟችሁ እንኳን ባትል ቢያንስ ከመንገዳቸው ላይ ዞር ብለህ ራስክንና ማንነትክን ታድን ነው ጥያቄ። በራስ ላይ ዘምተህ ትጠፋ ወይስ በጠላት ላይ ዘምተህ ታጠፋቸዋለህ? የህልውና ጥያቄ አስኳል ምንድን ነው? የትግልህ አድማስ ስፋቱ ምንድን ነው? የበደልህ መነሻውና መድረሻው ምንድን ነው? ምን ስትሆን ትጠፋለህ? ምን ስትሆን ትድናለህ? ሂሳብ ስራ ራስህ ላይ። ያንተ ጠላት ማን ነው? ማን ነው የሚያጠፋህ? ማን ነው የወረረህ? በጎጃም፣ በጎንደር፣ በቤተ አማራ፣ በሸዋ ሰርጎ የገባው ኦነጋዊ፣ ህወሓታዊ፣ ብአዴናዊ ወታደር ነው ወይስ በአንድም በሌላም መንገድ የሚታገለው ፋኖ ነው? የፋኖ አደረጃጀት ነው። ምን ስትል ትዝ ይልሃል ጎጥህ? ምን ስትል?
ሰላም ጤና ይስጥልኝ ውድ የአሌክስ አፍሮ ቤተሰቦች፣ ውድ ኢትዮጵያውያኖች፣ በመላው ዓለም የምትገኙ ኢትዮጵያውያኖች እንዴት ናችሁ? ነው ያለው። እግዚአብሔር ይመስገን፣ ክብሩ ይስፋ ለፈጣሪ። እንግዲህ ዛሬም አንዳንድ ለጥንቃቄ የሚሆኑ አንዳንድ ሰዎች ያልተመለሱላቸውን ጥያቄ ይመልሳሉ ብዬ ያሰብኳቸውን ቪዲዮዎች ይዤላችሁ መጥቻለሁ። እነኛም ቪዲዮዎች እንግዲህ አንዱን በመግቢያው ላይ አሳይቻችኋለሁ ወይም አሰምቻችኋለሁ። የሚቀሩ ሁለት ቪዲዮዎች አሉ። እነሱን እናዳምጣለን። ከዛ በኋላ እኔ ራሴን ሀሳብ እሰጣለሁ። እናንተ የተሰማችሁን በ comment ላይ ልታካፍሉ ትችላላችሁ። ወደ ቪዲዮዎቹ ልውሰዳችሁ።
ትክክል ነው፣ ተይዟል። እና ያው ያለው ነገር ያው እዛ አካባቢ ከዚህ ብዙ ጊዜ ጥቃት ተፈጽሞበታል። ለመያዝ ተሞክሮ ነበረ በመከታው group እና ከመከላከያ ጋር ከበውን ያስያዙታሉ። ይህንን ነው የሰጠ የደረሰን መረጃ ማለት ነው። እና እውነት ነው፣ እኛም አጣርተን
አርብ ዕለት ራሱ ወደ ግሽራቤልን፣ ያው እዛ አካባቢ ወደ ልጆች ታውቁታላችሁ። ወደ ግሽራቤል ሄዶ ነበር ያለው፣ የያዘውን ያሉትንም ተከትለው ሄደው ደመሰሱበት አሉ። ሰው ብቻውን ቀረ። የሰውዬ ምንም ሊያደርግ አይችልም።
ማሰብ ያለባችሁ እኮ የዛሬ ሳምንት ነው article የወጣው። Article ኡ ምንድን ነው ያለው? የነ ግንባሩ ጸሐፊ ዋና
ቆይ እንዴት ነው እንደዚህ ሊሆን የሚችለው? ማለት አልገባኝም። ትናንትና
እኮ እስክንድር ነው፣ ዛሬ ሌሊት እኮ መሰለኝ ያስያዙት። እስክንድር ነው እኮ ዋናው አዛዥ እኮ እስክንድር ነው። ማሰብ ያለባችሁ article አውጥተው መነሻ የአማራ መዳረሻ የአማራ የሚለውን የአደገኛ የፋኖ አደረጃጀት immediately ማጥፋት የሚል article የወጣው የዛሬ ሳምንት ነው፣ በግንባሩ ማለት ነው፣ በግንባሩ ሰዎች። ከዛ በኋላ እንግዲህ ማጥፋት ሲባል ያው ማስወገድ ነው አይደለም። ስለዚህ ቢገሉትም አደጋ ነው፣ ያው አማራው እንደማይለቃቸው ያውቃሉ። ስለዚህ አሳልፈው ለመከላከያ ነው የሰጡት። ይሄ ነው እውነቱ ያለው።
ሰው ብቻውን ቀረ። በቃ ምን አማራጭ አለ? ብቻህን ስትቀር ያው ከበው አቅም አይኖርም፣ መታኮስ አትችልም። እነሱ ደግሞ ለእንትንም ስለሚፈልጉት ብዙ የተለያዩ ሚስጥርም እንዳወጣ ስለሚፈልጉ ነው።
እስክንድር clearly ከመንግስት ጋር እኮ ቁጭ ብለው ሊደራደሩ ነው እየሰሩ ያሉት። Transition government ይሁን ምንም የውጭ መንግስት ይሁን ምንም ከመጀመሪያውም ሲናገር እስክንድር አንድ ሆነን እስከምንመጣ ጠብቁን ያለው። ስለዚህ አሁን ያንን እንቅፋት የሚሆንባቸውን ሰው ሁሉ ያስወግዳሉ። ይሄ መሬት ላይ ያሉ የተቃወሙ መሪዎች በሙሉ እጣ ፈንታቸው ይሄ እንደሚሆን አውቀው ወይ ከሰው መደዋወል ማቆም አለባቸው ወይ ራሳቸውን መጠበቅ አለባቸው እንጂ one by one አሳልፈው ይሰጧቸዋል። ይሄ እኮ predict እኮ አድርገናል እኛ መጀመሪያ። ከዚህ በኋላ በሰላም እንደማያስኖሯቸው እናውቃለን። እስክንድር መሪ ነኝ ተቀበሉ፣ አለበለዚያ ትጠፋላችሁ ብሎ አማራውን ሊያጠፋ ነው የተነሳው። ይሄ እኮ ግልጽ እኮ ነው። የጠላት
ማለት በአሁን አርካኒ ቆይ እንዴት ነው ማለት ነው? አሁን ያልገባኝ ነገር እንዴት ነው እንደዚህ ለብቻው እንዴት ይያዛል ማለት አልገባኝም። ሰራዊት አለ አይደለ? እንዴት ነው ለብቻው
ተከበበ? ይኸውልህ የመከታው ጦርና የመከላከያ ጦር ነው የከበበው አንድ ላይ ገባ።
ቆይማ አንዴ ቆይ ላስረዳው። ይኸውልህ
እናንተ
ምን ችግር አለው? ውሸት ከሆነ እኛ ደስ ይለናል። እኛ ምንም የሚቀነስብን የሚጨመርብን ነገር የለም። እኛም የምንፈልገው እሱን ነው። ግን እንደዛ አይደለም። እንደ እየተከታተሉ ያሉትን ሰራዊቶች በገንዘብ ግማሹን በገንዘብ ግማሾቹን ደግሞ ጨፈጨፏቸው። ከዛ መጨረሻ ላይ ደግሞ ዓርብ ዕለት ጀምረው ያሉትንም ከኋላ ከኋላው እየተከተሉ ወደ ግሸራቤልም ሸሽቶ ሄዶ ነበር አሉ። ያሉትን ሰራዊቶች እየተከታተሉ እንትን አሉት። ብቻውን ቀርቷል። Interview ሊሰጥ ይችላል። ሰው ያለበትን ቦታ ስለሚያውቁ በመከላከያ ጠቁሞ አስያዙት ማለት ነው። ሌላ ነገር እኮ የለም። ይሄ ደግሞ የእስክንድርና የመከታው ነው። ሸዋ ላይ ስለተፈጠረው ነገር በአጠቃላይ ፋኖቻችን ላይ ለሚፈጠረው እስካሁንም ለተፈጠረው ለሞቱትም ወደፊትም ለሚፈጠሩት ነገሮች በሙሉ እስክንድር ነው። በቃ ብቻህን ስቀር ያው መጨረሻ ላይ ያው ጠላት እጅ ላይ ትወድቃለህ።
ይሄ ነገር እኮ እውነት ከሆነ አሁንም በሁሉ ቦታ ላይ ይሄ ነገር ወሎም ላይ ጎጃም ላይ ያለመግባቱ ምንም ነገር ማረጋገጫ የለም።
እሱን ነው አሁን aware እንደሆነ አየሽ።
እውነት ሆኖ ከተደረገ እመኑኝ፣ ነገ ወሎ ላይ ከነገ ወዲያ ጎጃም ላይ እመኑኝ፣ የወሎ ህዝብ ንቃ አሁንም ወገን።
ቶማስ ጃጃውን ታውቁታላችሁ አይደል? ጃጃው ነው ጃጃው፣ የጎንደሩ የመንግስት ቀኝ እጁ ማለት ነው። እሱ ነው መጀመሪያ የፖስተው አይታችሁት ከሆነ። እሱ ደግሞ እንደዚህ አይነት የውሸት ፕሮፓጋንዳ አይፖስትም። ስልካቸውን የአመራሮችን እያስጠለፈ የስልክ record ኣቸው ሁሉ እንዲወጣ ምናምን ሲያደርግ የነበረው እሱ ነው። አሁንም ፋኖች ትግል ላይ እጃቸውን በረጅሙ አስገብተው እነ ዶክተር ምስጋናው ስራቸውን እየሰሩ ያሉት። ስለዚህ እሱ ነው የፖስተው። የመጀመሪያው ቶማስ ጃጃው ነው። ቶማስ ጃጃው እንደኛ የመንግስት እንትን ነው ታጅቦ የሚንቀሳቀስ ጎንደር ውስጥ የሚጠበቅ። ስለዚህ እሱ ልጅ እንትን ያለ ምንም የውሸት ፕሮፓጋንዳ የሚ post አይመስለኝም። ሌሎችም አሉ።
ኧረ እኔ አሁን እኮ ያደረሰኝ እኮ ማምነው ሰው ነው እኮ እንትን ያለኝ ተምር።
አረ እውነት ነው። በቃ እነሱ ናቸው ያስያዙት። እየለመኑትም ነበር አሉ። አውቀው በቃ እንግዲህ እንታረቅ ምናምን እያሉ ነው ብሏል አሉ። ትናንትና የሆነ ሰዓት ላይ meeting ነበረው አሉ እና ሽምግልና ምናምን አውቀው እነ መከታው ማለት ነው። ወይ እንግዲህ የዋህ ነው ሊሸማገል ቃል ወይ አሳልፎ ሰጥተውት ነው የሚሆነው።
ምንም እኮ ግልጽ እኮ ነው። በዚህ ጉዳይ ላይ እነ ልጅ ተድላም እጃቸው አለበት፣ ተጠያቂዎች ናቸው። አሳልፈው የሰጡት ሁሉም ተባብረው ነው። በዛ አካባቢ ከመከታው ጋር የሚሰሩ በሙሉ እጃቸው አለበት። ይሄ ግልጽ እኮ ነው።
ይሄ ነገር ዛሬም ደግሞ በምሬ ላይ የሆነ ነገር ይፈጠራል፣ ነገ በዘመና ላይ ጠብቁ። ይሄን ነገር ነቅታችሁ ይሄን ነገር ሊሰራበት ይገባል።
እንዴ እስክንድር አማራ ትግል ላይ ገባው። ከመጀመሪያውም የአማራ ትግል ውስጥ የገባው ስር ነቀል ትግል አይፈልግም። ከመንግስት ጋር ተደራድሮ የሚፈልገውንም economically ዶላር ሰብስቦበታል። የአማራን ትግል በቃ ከዚህ በኋላ luxury የሆነ ህይወት መኖር የሚፈልጉ ከሱ ጀምሮና አንዳንድ የፋኖ አመራሮች እንደነመከተው አይነት አሉ። በቃ ቀለል ያለ የሆነ ስልጣን ከሰጧቸው ተደራድሮ መግባት የሚፈልጉ። ስለዚህ እንደነዚህ አይነት ደግሞ ፋኖ መነሻችን አማራ መድረሻችን አማራ የሚባሉ እንትኖች መጥፋት አለባቸው ተብሏል። ስለዚህ ጀመሩ ማለት ነው። አሰግድ ላይ የአማራ ብሔርተኛ የሆኑትን ማጥፋት አለብን። አሰግድ ላይ ጀመሩ። ነገ ጠዋት ደግሞ ቤተ አማራ ላይ ምን እንደሚፈጠር አናውቅም። ጎጃም ላይ ምን እንደሚፈጠር አናውቅም። ጎንደር ላይ ምን እንደሚፈጠር አናውቅም።
እንግዲህ ውድ ተመልካቾቼ፣ ይህንን ቪዲዮ ያመጣሁበት ዋናው ምክንያት ስለ አርበኛ አሰግድ መኮንን አያያዝ ወይም ደግሞ አርበኛ አሰግድ መኮንን በተመለከተ በጣም ብዙ ሰዎች በብዙ ቦታ ላይ በጣም የተለያየ ነገርን ሲናገሩ ስለሰማሁኝ እንግዲህ ደጋግሜ ስለዚህ ጉዳይ ቪዲዮ እየሰራሁም ያለሁት ይህ ሰው እንዴት ተጠልፎ እንዴት ተደርጎ ለመንግስት ኃይሎች እንደተሰጠና በአሁንም ለሌሎቹ ሰዎች ምን ማድረግ እንዳለባችሁ ጠንቅቃችሁ እንድታውቁና ጥንቃቄ ማድረግ ያለባችሁ ቦታ ላይ ጥንቃቄ እንድታደርጉ ነው። በዚህ ቪዲዮ ውስጥ እንደሰማችሁት አርበኛ አሰግድ መኮንን እንዴት አድርገው ለመንግስት ኃይሎች እንዳሳልፈው እንደሰጡት ወይም ደግሞ ይሄንን ስራ ማ እየሰራ እንደሆነ በደንብ አድርጋችሁ ተረድታችኋል ብዬ አስባለሁ። ስለ አጠቃላይ አስተያየቴ ተመልሼ እመጣለሁ። አንድ የመጨረሻ ቪዲዮ ላሰማችሁና የራሴን ሀሳብ ጠቅለል አድርጌ እናገራለሁ። ከቪዲዮ በደንብ ቁም ነገር ታገኛላችሁ ብዬ አስባለሁ። ወደ ቪዲዮ ልውሰዳችሁ።
ሰላም ጤና ይስጥልኝ። ሰላም ናችሁ? እንዴት ናችሁ? ለመላ መጣ ስማ፣ አንተ እኔ እነግርሃለሁ፣ ዘርዓ ያዕቆብና መሰሎች ማለት ነው። ይኸውልህ ምንም እንደማታመጡ እነግርሃለሁ። ምንም አንተ እናንተ ናችሁ እንደውም አሰግድን ያስያዛችሁት እናንተ እየደወላችሁ እየጨቀጨቃችሁ አይደለ? እናንተ የጻፍነው ይህ ህገ አራዊት ህገ ምናምን አለ እሱን ካላስገባልን ያ መከራውን ስታሳዩት የነበራችሁት እናንተ ናችሁ እኮ። ገንዘቡን ሁሉ እንዲዘረፍ ያደረገ እናንተ ገና የምንላቀቅበት ምን አባ ምን እንደምታመጣ እስቲ እናያለን። ከእዙ ውክልና ያገኘንበት ነው። ለምን አልተወከልኩም ነው ደግሞ ለምን አሁን ተወክዬ ደግሞ ለምን ደሳለኝን አስይዘዋለሁ ነው። እንደዛ መስሎ ከሆነ እንዳታስበው አልኩ። ስማ ከማን ጋር እንደምትነጋገር አላወቅም ማለት ነው። አንተ ሸርሙጣ ማለት አንተ እኔን ማለት ነው እንትን የምትለው መስሎሃል። እስቲ ምን እንደምታመጣ እስቲ እናያለን። ምን እንደምታመጣ እናንተ የትግሬ ውላጅ ሁላ ማለት ነው። እናንተ የምትሰሩት ስራ ማለት ነው። ገና የምንላቀቅ መስሏችኋል። አዎ። እናንተ በየእንትኑ እየዞርክ ማለት ነው። አንተ የእስክንድር ደጋፊዎች ናችሁ እኮ እናንተ ማላቃችሁ መሰላችሁ። በውስጥ እስክንድርን እኮ የምትደግፉ እኮ ደጋፊዎች ናችሁ እናንተ ናችሁ። ደግሞ የአማራን ትግል እንትን ላይ ሌባውላ ማለት ነው። አልሰበሰብኩም ብለህ ነው የምትበሳጨው ጋሼ ምናምን እያልክ ጋሼ አሰግንን ማለት ስልኩ እንዲጠለፍ ያደረጋችሁት እናንተ ናችሁ፣ እየደወላችሁ ማለት ነው። ስንት ሰዓት ሙሉ እያናገራችሁ ማለት ነው። ማን መሰላችሁ? ገና የምንላቀቅ መስሏችኋል። እስቲ ምን እንደምታመጣ እስቲ እናያለን። ምን እንደምታመጡ አይደለም እኛ እናንተ ሰብስባችሁ አይደል እንዴ? ሌላ ነገር እንዳታናግረኝ። ለማን እንደሰጣችሁት ታውቃላችሁ። ብሩን አይደለ? እንዴትም እንደተዘረፈ ታውቁታላችሁ እናንተ ለማን እንደሰጣችሁት። ደግሞ አሁን አፍህን ሞልተህ ታወራለህ እንዴ? እናንተ ናችሁ አሰግድ ስልኩ እንዲጠለፍ ያደረጋችሁት። እነግርሃለሁ። ገና ምንም አባታመጣም። ማነህና ነው አንተ? አንተ የዲሲ ቆማሪ ማለት ነው። እዛ እንትንም ብትሰራ አይሻልም? ማታ ማታ ክለብን እንበር ተጋላ ላይ እያልክ እያስጨፈርክ ማለት ጠዋት መተህ ማን ላይ ነው የምትፎክረው? አንተ ማነህ?
ማነህ አንተ ለሃጫ?
እንግዲህ ከዚህ ቪዲዮ ምን እንደተረዳችሁ ባላቅም፣ በዚህ ቪዲዮ ምን የተረዳሁት ነገር ቢኖር እስካሁን ድረስ ያደረጉት ነገር ያልበቃቸው ወይም ደግሞ ያንን ስራ ስራዬ ብለው እየሰሩ ያሉ ሰዎች በቪዲዮ እየወጡ ሰዎችን መሳደብና ስለ ሰዎች ሞራል እና የተለያዩ ነገሮች መናገርን ስራዬ ብለው ተያይዘውታል። ብዙ ሰዎች ትላልቅ ሚዲያ ላይ የሚሰሩ ሰዎች ሳይቀሩ የአርበኛ አሰግድ መኮንንን ስም ለማጠልሸት ከነ ናሆሰናይ ጋር በማገናኘት ሲናገሩ ሰምቻለሁ። እጅግ በጣም ብዙ ሰው የሚከተላቸው የሚዲያ ሰዎች በጣም በሚገርም ሁኔታ አርበኛ አሰግድ መኮንንን ሲኮንኑና እንደዚሁም ደግሞ ጀግንነቱን በሚያወርድ መልኩ ሲያወሩ ሰምቻለሁ። ምናልባት እናንተም ሰምታችኋል ብዬ አስባለሁ። ስለነማን እንደማወራም በደንብ አድርጋችሁ ታውቃላችሁ ብዬ አስባለሁ። እንግዲህ አንዳንድ ሰዎች በ comment ላይ ተሰማርተው፣ አንዳንዶቹ በሚዲያ ላይ ተሰማርተው፣ ሌሎቹ ደግሞ ዝቅ ወዳለው ቦታ ላይ ተሰማርተው የሰዎችን ሕይወት እያቀጠፉ የሚገኙ ሰዎች በጣም በርካቶች ናቸው። አሁን ምንድነው የሚሰራው፣ ለማን ነው የሚሰራው፣ ምን እያደረገ ነው ብሎ ለመለየት በሚያዳግት ሁኔታ የተለያየ ነገርን ዓላማ ይዘው በጣም በከፍተኛ ሁኔታ እየተንቀሳቀሱ ይገኛሉ። ሌሎች ሌሎች ደግሞ ስለዚህ ጉዳይ ጥልቀትና ስለዚህ ጉዳይ ጠንካራነት ያልገባቸው በጣም ብዙ ነገር በየዋህነት ሲናገሩ ትሰማላችሁ። በአጠቃላይ ይህንን ቪዲዮ ያመጣሁበት ምክንያት አርበኛ አሰግድ መኮንን አንዴ በመንግስት ኃይሎች ስር ገብቷል። የእሱን ሁኔታ መልሶ ማግኘት አይቻልም። ግን ሌሎች ሰዎች፣ የቀሩ ሰዎች በየዋህነት እንደ አርበኛ አሰግድ መኮንን ተጠልፈውና ተተብትበው ያልሆነ ቦታ ላይ ከምታገኟቸው ይልቅ መርዳት በምትችሉት መልኩ፣ መጠንቀቅ ባለባቸው መልኩ መንገድ እንዲጠነቀቁ ብታረጓቸው በጣም መልካም ነው ብዬ አስባለሁ። ለዛም ነው ይሄንን ቪዲዮ ያመጣሁላችሁ። ብዙዎች ስለ አርበኛ አሰግድ መኮንን አያያዝ የተለያየ ጥርጣሬና የተለያየ ነገር እያነሱ ሲናገሩ ትሰማላችሁ። ያ ትክክል እንዳልሆነና አርበኛ አሰግድ መኮንን በራሱ ጊዜ እጁን እንዳልሰጠ የሚያጣሩ ወይም ደግሞ ትክክለኛ ነገር እንዳልሆኑ የሚያሳዩ በጣም በርከት ያሉ ነገሮች አሉ። ስለዚህ ሌሎች ጀግኖችንም አሳልፈው ከመስጠታቸው በፊት ብታግዟቸው መልካም ነው ብዬ አስባለሁ። አበቃሁ።